በዩናይትድ ቤት ያለውን ችግር ለመፍታት በየትኛው ቦታ አዳዲስ ተጫዋቾችን ማየት ትፈልጋላችሁ? Comment ላይ አስቀምጡልኝ። ሰይጣናቱ አሁን ከሁሉም ፕሪሚየር ሊግ ቲሞች በበለጠ አሃዝ ሰባት የማዕዘን ግቦች ተቆጥረውባቸዋል። ዩናይትዶች ልክ በመድፈኞቹ game በተመሳሳይ መልኩ ገና በ2 ደቂቃዎች ከማዕዘን በተነሳች ኳስ በውድስ አማካኝነት ግቧ ተቆጥራለች። የ corner kick ኳ የተቆጠረችበት መንገድ በእርግጥም አሞሪም ለእንደዚህ አይነት set piece moment ኦች ከቡድኑ ጋር በቂ የልምምድ ጊዜ ባለማግኘቱ በዘመነ ቴንሃግ ሲጠቀሙት የነበረው zonal የሆነ የ corner አጠባበቃቸው ትናንት በዘፈቀደ ነበር ይመስላል። ማርቲኔዝ እና ሜኖ አሉ የሚባሉትን ግጭቶች mark ማድረጋቸው የሚመጣውን ነገር ለተመልካችን ቢሆን አይቶ መገመት አይከብደው። ለማንኛውም ግን አሞሪም የበለጠ የ training ሰዓት ሲያገኝ ቡድኑ set piece ኦች ላይ ውጤታማ የሚያደርግ ስራ ይሰራል ብለን እንጠብቃለን። ነገር ግን ባለሜዳዎቹ አሞሪምን በሚያስመሰግነው በተለመደውና patient በሆነ build-up አማካኝነት የአቻነቷን ግብ ማግኘት ችሎ ነው። በዚህ ግብ ላይ የዩናይትድን pivot ኦች በቁጥር እንዲሁም mark መደረጋቸውን ያስተዋለው ብሩኖ ፈርናንዴዝ በጥልቀት በመመለስ central area ውን overload በማድረግ ኳስ መስርቶ በመውጣት ከኡጋርቴ ጋር የአንድ ለአንድ ኳሶችን በመለዋወጥ ግቧን ማግኘት ችለዋል። በግሌ ኡጋርቴ ወደ ክለቡ ከመጣ ምርጡን ብቃት አሳይቶናል ብዬ አምናለሁ። በዚህ ጨዋታ እንደሱ ብዙ ኳሶችን ያስጣለ አንድም ተጫዋች አልነበረ። ለማንኛውም ግን ትናንት በሊጉ እስካሁን ሊቨርፑልን በብቸኝነት ማሸነፍ ለቻሉት ፎረስቶች credit አለመስጠት አግባብ ነው ብዬ አላምንም። ዩናይትዶች ላይ በ4-2-4 mid block በመቀመጥ በተለይም የመጀመሪያ ግብ እስከተቆጠረች በኋላ ፊት ለፊት ባሉት አራት ተጫዋቾች አማካኝነት central lane ኦችን በመዝጋት እንዲሁም ሁለቱ pivot ኦች ደግሞ የትኛውንም ኳስ ለመቀበል ለሚመጣ ተጫዋች ላይ jump በማድረግ ኑኖ ኤስፒሪቶ ሳንቶ ወደ ክንፍ area እንዲሸጋገሩ በማድረግ ወደ ክንፍ area ሲወጣ እንኳን ዲያሎ ላይ ለሁለት double up በማድረግ ለዩናይትድ የመጨረሻ outlet ከኳስ ጋር እግሩ ላይ የምታምርበት ነገር ግን final third ላይ ከወጣ በኋላ መወዣበር ወይም መደናበር ለሚያበዛው ዲያጎ ዳሎ ብቻ እንዲሆን አድርጓል። እና ትናንትና ቡድኑ ለሽንፈት የተዳረጉ በዚህ ታክቲክ ወይም በዛ ታክቲክ ሳይሆን overall coach በማይደረጉ ስህተቶች ነበር። Individually ሁሉም ተጫዋቾች ደካማ ነበሩ። ነገር ግን ለአሞሪም ጥልቅ ጊዜ ሰጥቶ ያስብበታል ብዬ የማስበው ተቃራኒ ቲሞች ሁለቱ pivot ኦችን ከጨዋታ ውጭ እያደረጉ ከ first phase ወደ second phase እንዳይሸጋገር የሚያደርጉበት ቅርጽ ነው። ቡድኑ እየተሰራ ያለ team ነው። ለማንኛውም ጨዋታው ላይ የነበራችሁ ሀሳብ አስቀምጡልኝ። ይመቻችሁ።